በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የማቴዎስ ወንጌል ምዕራፍ 3ን አጠር አድርገን እንመለከታለን። መንፈስ ቅዱስ ከኔም ከእናንተ ጋር ይሁን። እንግዲህ የማቴዎስ ወንጌል ምዕራፍ 3 ላይ ያሉ ዋና ዋና ነጥቦችን ስናይ መጀመሪያ የዮሐንስ ትምህርትና ጥምቀት አለ። የጥምቀት አይነቶችን እናያለን። የጌታ በዮርዳኖስ መጠመቅና የምስጢረ ሥላሴ መገለጥ፣ እነዚህ ዋና ዋናዎቹ በዚህ ምዕራፍ ላይ የተቀመጡ ናቸው። ዮሐንስ እንግዲህ ስለሱ ስናይ ሀብተ ክህነቱን የክህነት ስልጣኑን ያገኘው የብሉይ ኪዳን ክህነትም ቢሆን የሰጠው አባቱ ዘካርያስ ነው። ጌታችን በበረሃ በስደት ጊዜ ዮሐንስን እንዳገኘው እንደተገናኙ ይናገራል ትርጓሚያችን። ከ25 ዓመት በኋላ ነው ወደ ማስተማር የገባው ማለት ነው። ቅዱስ ዮሐንስ በይሁዳ እያስተማረ መጣ ይላል። ያው በሀገሩ ጀምሮ ነው ማለት ነው። እንግዲህ ማንም አስተማሪ፣ ማንም ሰባኪ፣ ማንም መካሪ ይሁን ከራሱ ከቤቱ ከቤተሰቡ በዙሪያው ካሉት ሰዎች መጀመር እንዳለበት የሚያሳይ ነው ማለት ነው። መጀመሪያ በሀገሩ ጀመረ። ከዛ በኋላ በአካባቢው ጀምሮ ወደ ሌሎች እንደሄደ ማለት ነው። ትምህርት እንደዚህ ነው የሚሆነው የሚል መልእክት ለኛ ያስተላልፍልናል ማለት ነው። እንግዲህ ምድረ በዳ ያስተምር ነበረ። በምድረ በዳ እየጮኸ ይሰብክ ነበረ፣ መንገድ ይጠርግ ነበረ ማለት ነው። በምድረ በዳ ለምንድነው በምድረ በዳ የሚያስተምረው ስንል እንጨት ለመልቀም የሚሄዱ፣ ውሃ ለመቅዳት የሚሄዱ እንኳን ምናልባት ቢሰሙኝ ማለት ነው ይላል ትርጓሚያችን። እንግዲህ ምድረ በዳ የአይሁድ ልቡና ተብሎ ተተርጉሟል። ምድረ በዳ እንግዲህ ነቃማይ ልምላሜ እጽ የለበትም፣ የውሃ ምንጭ አይገኝም፣ እጽዋትም የሉም እና በአይሁድም ልብ በጎ ነገር አይታይባቸውም። የልቡና ልምላሜ ነቅ የበጎ ነገር ነቅ አይደሉም እና ከዚህ የተነሳ የአይሁድ ልቡና ምን ተብሎ ተነግሯል ማለት ነው? ምድረ በዳ ተብሏል ማለት ነው። ቅዱስ ዮሐንስ በአይሁድ መካከል ይሰብክ ስለነበረ በምድረ በዳ መካከል የሰበከ መምህር፣ የሰበከ ነቢይ፣ የሰበከ መገስጽ ይባላል ቅዱስ ዮሐንስ ማለት ነው። ስብከቱ ትምህርቱ ምንድን ነው ስንል መንግስተ ሰማያት ቀርባለችና ንስሐ ግቡ፣ የእግዚአብሔር መንግስት እንደቀረበች እየተናገረ ነው ማለት ነው። መልካ ኢየሱስም ላይ መንግስተ ሰማያት ክርስቶስ ከመ ዮሐንስ ሰበከ ይላል። ቅዱስ ዮሐንስ እንደሰበከው ራሱ መንግስተ ሰማያት አምላካችን መድኃኒታችን ኢየሱስ ክርስቶስ መንግስተ ሰማያት ይባላል ማለት ነው። መንግስተ ሰማያት ቀርባለች ሲል የምትገለጠውን አዲሲቱን ሰማይና ምድር ብቻ ሳይሆን ክርስቶስንም ጭምር ለመግለጽ ነው ማለት ነው። ቅዱስ ዮሐንስ ክርስቶስ እስከመጣበት ሰዓት ድረስ መንግስተ ሰማያት ቀርባለች ንስሐ ግቡ እያለ ቆይቶ በኋላ ላይ ግን ይህን ስብከት ሲሰብክ አናይም ክርስቶስ ከመጣ በኋላ እና መንግስተ ሰማያት የተባለው ክርስቶስ እንደሆነ መረዳት ያስፈልጋል ማለት ነው። እንግዲህ በአዲስ ኪዳን ማመን፣ መጠመቅ፣ ከዛ በኋላ በመልካም ስራ ከክርስቶስ ጋር ተጣብቆ በመኖር መንግስተ ሰማያትን እናገኛለን ማለት ነው እና መንግስተ ሰማያት የምንወርስበት ስራም ቅርባችን ስላለ መንግስተ ሰማያት በመካከላቸው ናቸው ይላል አምላካችን ኢየሱስ ክርስቶስ። መንግስተ እግዚአብሔርን የምንወርስበት መንግስተ ሰማያት የምንገባበት እያንዳንዱ ነገር የስራ ቦታችን ማምነንም የምንድንበት ቦታ ምድር ላይ ስለሆነ መንግስተ ሰማያት በመካከላቸው ናት ይላል አምላካችን ኢየሱስ ክርስቶስም። ልብሱ እንግዲህ የግመል ጸጉር ነበረ ይላል። ገመሎም የሚባል ዛፍ ብሎ ይናገራል ትርጓሜያችን። ልብሱ እንግዲህ የማይረባ ልብስ ነበረ። ባጭሩ ልብሱ እናቱ እንዳለበሰችው ትርጓሜው ይገልጻል። ለምንድን ነው? ለልብሱ ብለው አደጋ እንዳያደርሱበት፣ ውድ ልብስ ደህና ልብስ ቢኖረው ለዚያ ብለው ይገሉት ስለነበረ አደጋ እንዳያደርሱበት እናቱ ይሄን ልብስ እንዲለብስ መርጣለታለች ማለት ነው። እንግዲህ የግመል ጸጉር በሚለው ትርጓሜ ስለ ግመል ባህሪ በማንሳት ትርጓሜያችን ይተረጉማል፣ ምሳሌ ያደርገዋል። ግመል በቀለኛ ናት ይልና ወንጌልም ደግሞ ወደ እሳት ይጥሏችኋል የምትል ትምህርት ስለሆነች ወደ እሳት ይጥሏችኋል የምትል ትምህርትን ስለሚያስተምር ቅዱስ ዮሐንስ ይለብሰው የነበረው የግመል ጸጉር ከዚያ የተነሳ የግመል በቀልን ምሳሌ ተደርጎ ተነግሯል ማለት ነው። እንግዲህ ግመል እንደሚበላም እንደማይበላ እንስሳም ሁለት አይነት ማንነት ይታይባታል። ወንጌልም ደግሞ አህዛ ሁለት ግብር አላት ማለት ነው ግመል። ወንጌልም ደግሞ ከህዝብም ከአሕዛብም የመጡትን ሰብስባ አንድ ያደረገች ትምህርት ስለሆነች ወንጌልም በዚህ ምሳሌ እንግዲህ የግመል ጸጉር መልበሱ ደግሞ በዋናነት ምሳሌነቱ ምንድን ነው? ባህታውያን ተራ ልብስ ክብር የሌለውን ልብስ መልበስ እንዳለባቸው ምሳሌ አርአያ የሚሆን ማለት ነው። የቆዳ ቀበቶ ይታጠቅ ነበረ። ቀበቶ አጠቃላይ በመጽሐፍ ቅዱስ ወገባችሁን ታጠቁ ሲባል ማለት ነው ትጉ ማለት ነው። ለማስተማር፣ ለመጸለይ፣ ለመንፈሳዊ ለትሩፋት ሁሉ፣ ለበጎ ነገር ለመግባራት ሁሉ መትጋት እንደሚያስፈልግ የሚያስረዳ ነው እና ይሄን ይገልጻል። እንግዲህ ይሄ ቀበቶ አሰራሩን ስንመለከት መጀመሪያ ከአካሉ ይለያል። ከምንድነው ከአካሉ የሚለየው? ከእንስሳው አካል መጀመሪያ ተለይቶ ነው ከዛ በኋላ ወደ ቀበቶነት የሚቀየረው። የራሱ process አለው። የቆዳ ቀበቶ ነው አሁን እዚህ ጋር እያነሳን ያለ ነው። እንግዲህ ንስሐ መግባት ከኃጢአት መለየት አለበት። አንድ ሰውም ውሃ ውስጥ ይነከራል። ያ ቀበቶ process ኡ ያው ባህላዊውን ነው እየተናገረ ያለው እዚህ ጋር። ሰውም ደግሞ ይጠመቃል። መልፋት አለበት። ብዙ የሚያሳልፋቸው process ኦች አሉ። ሰውም ደግሞ ስራ መስራት አለበት። መንፈሳዊ ስራ፣ ትሩፋት መስራት አለበት። የክርስትና ስራ ማለት ነው። ቀለም ውስጥ ይነከራል፣ ቀለም ውስጥ ይከተታል። ይህም ደግሞ ውበት ነው። ጸጋና ክብርን ወንጌል እንደምታሰጥ እንግዲህ ቅዱስ ዮሐንስ ፍትወት እንስሳዊ በባህሪው እያለች በውስጡ ኖራ ግን ደግሞ ወደ ተግባር ያላወረዳት፣ ወደ ተግባር ወደ መፈጸም ያልቀየራት ቅዱስ ነቢይ፣ ቅዱስ ሐዋርያ፣ ቅዱስ መምህር ነው ማለት ነው። ቅዱስ ዮሐንስ ምግቡ እንግዲህ አንበጣ ነበረ። አንበጣ ይህም ሌላ ቅጠል ብሎ ትርጓሚያችን የሚያነሳው ነገር አለ። የበላበት አንበጣ የሚበላው ለምንድን ነው? ሕገ ኦሪት እንደምትሻር ተገልጾለት፣ በነገራችን ላይ ወደፊት ስለሚሆነው ሕግ የሚፈጸሙ በብሉይ ኪዳን የነበሩ አንዳንድ ነገሮች አሉ። ዝሙት አትስሩ የሚለው ሕግ ሳይኖር ዝሙት ላለመስራት ራሳቸውን በጥንቃቄ የጠበቁ አባቶች አሉ። ሌሎችም ሌሎችም እንደዚህ ገና ሳይሰራ እንደዛ የፈጸሙ አሉ ማለት ነው። እንደምትሻር ተገልጾለት ሕገ ኦሪት ከኦሪት እንግዲህ የተሻረ አለ፣ የጸና አለ፣ በዛው የቀጠለም አለ እና ከተሻሩት መካከል የሚሻሩ እንዳሉ ለማመልከት ቅዱስ ዮሐንስ አንበጣ በልቷል ማለት ነው። እንግዲህ የአንበጣንም ማንነት በመመልከት አባቶቻችን ትርጓሜ አንስተዋል። ከፍ ብሎ ይበራል አንበጣ የትምህርቱን ልዕልናና ከፍታ የሚያሳይ እና ዮሐንስ ያጥምቅ እገሌ ተጠመቅ በማየ ንስሐ ኩን ረድኡ ለክርስቶስ እያለ ያጠምቅ ነበረ ይላል። የክርስቶስ ረድ ሁን፣ የንስሐ ጥምቀትን ተጠመቅ እያለ ያጠምቅ ነበረ ማለት ነው። እንግዲህ ስምንት አይነት ጥምቀት አሉ። ስምንት አይነት ጥምቀቱ አምስቱ ምሳሌያዊ ለአማናዊቱ ለአንዲቱ ጥምቀት ምሳሌ የሚሆን ሲሆን ሶስቱ ደግሞ አማናዊ ናቸው። አማናዊነታቸው እንዴት ነው? አንደኛው ቀጥታ አንዲት ጥምቀት ከክርስቶስ ጎን የፈሰሰችው አሉ። እንደገና ልዩ ሁኔታ ደግሞ አሉ ማለት ነው። አምስቱን ስንመለከት አጥመቃ ለምድር በማየ አይህ የሚለው ማለት ነው። የመጀመሪያው ነው። ምድርን በጥፋት ውሃ አጠመቃት ምን ማለት ነው? ቆሽሻ ተበላሽታ ስለነበረ በኖህ ዘመን የነበረውን የጥፋት ውሃ እንደ ጥምቀት ምድርን ያጸዳበት መንገድ እንደሆነ ነው ማለት ነው። ሌላ ሁለተኛው ደግሞ ሙሴ ደግሞ በደመናና በባህር አጠመቃቸው የሚል አለ። እንደገና እግሮቻቸው የካህናት እግሮች ታቦተ ጽዮንን ይዘው ዮርዳኖስን ሲሻገሩ ያም እንደ ጥምቀት ሶስተኛ ጥምቀት ተቆጥሯል። አራተኛ ጥምቀት አይሁድ፣ አምስተኛ ጥምቀተ ዮሐንስ። ጥምቀተ አይሁድና ጥምቀተ ዮሐንስ ተመሳሳይ ሆኖ ግን ደግሞ ዮሐንስ የእሱ ክብር ከአይሁድ ክብር እንደሚለይ፣ የእሱ ከፍ ያለ እንደሆነ፣ ሰውነቱ ከፍ ያለች እንደሆነች፣ ጥምቀቱም ደግሞ የተለየ ስለሆነች አምስት ተደርጎ ተወስዷል። አጠቃላይ እነዚህ አምስቱ ለሐዲስ ኪዳን ለአማናዊ ለእውነተኛ ጥምቀት ልጅነትን ለሚያሰጠው ጥምቀት ለምታሰጠው ጥምቀት ምሳሌ ሆኖ የሚያገለግል እንጂ በቀጥታ ልጅነትን የሚያሰጥ የዘላለም ሕይወትን የሚያስገኝ ጥምቀት አይደለም ማለት ነው። ሶስቱ አማናዊ የሚባሉት አንደኛ በማይገቡ ነው፣ ሁለተኛ ደመ ሰማዕታት ነው፣ ሶስተኛ ደግሞ አንብአ ንስሐ ነው። እና የመጀመሪያው በማይገቡ ያው ልጅነትን የምናገኝበት የምንጠመቅበት ማለት ነው። በስላሴ ስም የምንጠመቀው ነው። ደመ ሰማዕታት ደግሞ ሳይጠመቁ ሰማዕትነትን የሚቀበሉ ክርስቶስን አምነው አሉ ማለት ነው። መርቆሪዎስ የሚባል አንድ ሰማዕት ልናነሳ እንችላለን።
እንዳይረዝምብን እንጂ ብዙ የሚነሱ አሉ። መርቆሪዎስ የሚባለው ሰማዕት ሌላ ነው። እኛ የምናውቀው መርቆሪዎስ በደንብ ታዋቂው መርቆሪዎስ ሳይሆን ሌላ አንድ ሰማዕት አለ። ወዲያው አምኖ የሞተ ማለት ነው። ጥምቀቱም በቤተ ክርስቲያን ያልተፈጸመለት እንደዚህ አይነት ሰማዕትነት ሲቀበሉ ያን እንደ ጥምቀት ይቆጠርላቸዋል። ሌላው ደግሞ አንብአ ንስሐ የሚለው ደግሞ ንዑሰ ክርስቲያን ሆነው በመጠባበቅ ላይ እያሉ ወደ ክርስትና እስከሚመጡ ሰዓት በተስፋ እየኖሩ ያሉ አምነው ግን ለጥምቀት ዝግጁ የሆኑ እነዚህ እንደ እውነተኛ ቢሞቱ እንደ እውነተኛ ጥምቀት ይቆጠርላቸዋል ማለት ነው። ልጅነትን ያገኛሉ ማለት ነው። ከዛ በኋላ ቅዱስ ዮሐንስ ምን ይላል? እናንተ የእፉኝት ልጆች የአብርሃም ልጆች ነን በማለት የምትድኑ አይምሰላችሁ እያለ ይገስጻቸዋል። ምሳርን ያነሳል በዛፎች ላይ ይላል። ምሳር እንግዲህ ስልጣነ ክህነት ተብሎ ተፈቷል። ከአብርሃም ልጅነት ሊለያችሁ መጥቷል። ምሳር እንግዲህ እንደሚቆርጥ ከአብርሃም ልጅነት ከስጋዊ ልጅነት የአብርሃም ልጅ ነኝ በማለት ብቻ እንድናለን ብለው ከሚያስቡት ሀሳብ ሊለያቸው እንደመጣ ስለ ክርስቶስም ይመሰክራል። ዮሐንስ የአብዮ ለክርስቶስ እያሉ ይናገሩ ስለነበረ ከኔ የሚበልጥ እያለ ጫማውን ልፈታ የማይገባኝ እያለ ስለ ጌታችን አስተምሯል ማለት ነው። ዮሐንስ እንግዲህ ዮሐንስ ትምህርቱን ጣዕም ሲመለከቱ ነው ክርስቶስ የመሰላቸው፣ ከክርስቶስ ይበልጣል ብለው ያሰቡት። በጾታ እየመደበ ወታደሮቹን በወታደርነት እያንዳንዱን በሙያው እና ካመጣጡ ተመልክቶ የሚያስተምርበትን መንገድ ከዛ የተነሳ ነው ዮሐንስን ያደነቁት ማለት ነው። እና በመንፈስ ቅዱስ እና በእሳት ያጠምቃቸዋል ከኔ በኋላ የሚመጣው ይላል። መንፈስ ቅዱስን እሳት ይለዋል። እንግዲህ እሳት ዱርን ይገልጣል፣ መጥፋት ያለበትን ያጠፋል እና መንፈስ ቅዱስም ምርትን ከገለባው ጻድቃንን ሀጣንን እሳት እንግዲህ ፍርድ ተብሎ ይገለጻል። የሚፈርድ ነው ማለት ነው። መንፈስ ቅዱስ በስላሴ ዘንድ አንዲት ፍርድ አንዲት ስልጣን ስላለች ማለት ነው። መንሽ በእጁ ነው እያለ ለጌታችንም ይናገራል። መንሽ በእጁ ነው ማለት መንሽ ምርት ከገለባ እንደሚለይ ጌታችንም ሀጣንን በቀኝ ጻድቃን ሀጣንን በግራ ጻድቃንን በቀኝ አድርጎ ጻድቃንና ሀጣንን እንደሚለይ ይናገራል ማለት ነው። መንግስተ ሰማያት እንግዲህ መዝገብ መዛግብት እየተባሉ መጥራት የተለመደ ነው። በብዙ ገድል፣ በብዙ መንገድ፣ በብዙ ትሩፋት የምንገባባት መንግስት ስለሆነች ጌታ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። እንግዲህ ወደ ዮርዳኖስ የመጣበት ምክንያት አንደኛ ለትህትና ነው። እሱ አምላክ ሆኖ በባሪያው ሊጠመቅ ወደ ዮሐንስ መምጣቱ ትልቅ ትህትና ነው። ከሰማይ መውረዱ የመጀመሪያው ትህትና ሆኖ እዚህ ጋም ደግሞ ሌላ ትህትና እንመለከታለን ማለት ነው። ምሳሌ ሊሆን የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም ብሎ ራሱ አምላካችን ኢየሱስ ክርስቶስ ተናግሯል። በምድር የመጣው ለማገልገል እንጂ እሱ ሊገለገል እሱ በምድር ሊከብር በሰዓቱ አልነበረም እና ራሱን ዝቅ አድርጎ የትህትና ስራን ሲሰራ ነበር። ለአብነት ስንል ከቤተክርስቲያን የማይወጡ ምስጢራት በቤተክርስቲያን እንዲፈጸሙ ካህናት ባሉበት ሄደው ምዕመናን መፈጸም ያለባቸውን ምስጢር ከምስጢራት እንዲሳተፉ፣ ለምሳሌ ሁለቱ ምስጢራት የማይወጡ ናቸው ከቤተክርስቲያን፣ ምስጢረ ጥምቀትና ምስጢረ ቁርባን በቤተክርስቲያን የሚፈጸሙ ናቸው እና ክርስቶስ ያን ባያደርግ ኖሮ ባለጸጋዎች፣ ባለስልጣናት ቤታቸው ሆነው ምስጢራትን ይፈጸምልን እንዳይሉ አምላካችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ለመጠመቅ ወደ ዮርዳኖስ ዮሐንስ ወዳለበት ቦታ ሄዷል ማለት ነው። ለምን በዮርዳኖስ ተጠመቀ የሚለው ትንቢት አለ። ዳዊት ባህረ ዮርዳኖስ ለምንድን ነው የምትሸሽው? እንደ ጠቦት ለምን ትዘላላችሁ? እያለ ተደጋጋሚ ይናገራል። ምሳሌ አለ። ምሳሌው ደግሞ የዮርዳኖስ ራሱ ለሁለት ተከፍሎ በኋላ አንድ የሚሆን ወንዝ ነው። አዳም የሰው ልጅም ስንመለከት መጀመሪያ አዳም አንድ ነበረ። ከዛ በኋላ ሕዝብና አሕዛብ በግዝረትና በቁልፈት ተለያዩ ማለት ነው። ሕዝብ የሚገረዙት ናቸው፣ በቁልፈት የሚኖሩ ደግሞ የማይገረዙት አሕዛብ ተብለው ለሁለት ተከፈሉ። በጌታችን ሰው መሆን፣ በጌታችን መወለድ፣ በጌታችን ትምህርት ደግሞ ሕዝብና አሕዛብ አንድ ሆኖ አንዲት ቤተክርስቲያን ሆናለች ማለት ነው። የዕዳ ደብዳቤያችንን ደመሰሰልን ክርስቶስ ተጠምቆ። ለምን ተጠመቀ ስንል ውሃዎችን ሊቀድሳቸው፣ አርአያ ሊሆነን፣ የዕዳ ደብዳቤያችንን ሊደመስስልን እያልን ብዙ መጥቀስ ይቻላል ማለት ነው። አምላካችን ኢየሱስ ክርስቶስ የተጠመቀበት ወደ እኔ እንዴት ትመጣለህ ይላል ቅዱስ ዮሐንስ ጌታችንን።
ልክ እናቱ ምን ብላ ነበረ? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል እንዳለች ከእናቱ የተማረው ማለት ነው። እንግዲህ ዮሐንስ በእናቱ ማኅፀን ሆኖ አምላኩን ያወቀ ድንቅ ሰው ነው። ድንቅ አባት፣ ድንቅ ቅዱስ ነው ማለት ነው። እዚህ ጋም እናቱ ያስተማረችውን የእናቱን ንግግር እዚህ ጋር ሲደግመው እናያለን። ጌታን ሲያጠምቅ ምንድነው ይጨነቃል ዮሐንስ። ባዕድሰ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌሎችም በአንተ ስም አጠምቃለሁ፣ አንተን ግን በማን ስም ላጥምቅህ? በአብ ስም አላጠምቅህ፣ አብ በአንተ ህልው ነው፣ በአንተ ይኖራል። በመንፈስ ቅዱስ ስም አላጠምቅህ፣ መንፈስ ቅዱስም በአንተ ህልው ነው። ስለዚህ በማን ላጥምቅህ ብሎ ይጠይቀዋል። ጌታችንም አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ወልዱ ለቡሩክ ከሳቴ ብርሃን እያልክ አጥምቀኝ ብሎ ታጥምቆታል ማለት ነው። በዚህ ጊዜ ሰማይ ተከፈተ። ሰማይ ተከፈተ ማለት ሰማይ የሚዘጋ በር፣ የሚዘጋ መስኮት፣ የሚከፈት የሚዘጋ የለውም። ነገር ግን ምስጢር ተገለጠ። ሰውና መላእክት፣ ሰውና እግዚአብሔር ታረቁ ለማለት መንፈስ ቅዱስ በርግብ አምሳል ይወርዳል። በርግብ አምሳል መውረዱ እንግዲህ ከውሃ ከወጣ በኋላ ነው። ከውሃ ከወጣ በኋላ ከዮሐንስ ጋር ሳይሆን ለብቻው ነው መንፈስ ቅዱስ የወረደው። ከውሃ ከወጣ በኋላ የሆነበት ምክንያት መንፈስ ቅዱስ የወረደው ለውሃ መቀደስ ለቀድሶተ ማይ እንዳይሆን ነው ብለው እንዳያምኑ መንፈስ ቅዱስ የወረደበትን ምክንያት ምስጢረ ሥላሴ እንዲገለጥ፣ ራሱ ወደ ወልድ መምጣቱን፣ ወደ ቃል መምጣቱን ለማሳየት፣ ወደ ኢየሱስ ክርስቶስ መምጣቱን ለማሳየት ያ ሆኗል ማለት ነው። ከውሃ ከወጣ በኋላ የሆነበት ከዮሐንስ ጋር ሆኖ ቢሆን ለዮሐንስ ወረደ ማለታቸው ስለማይቀር ከዛ የተነሳ ነው። በርግብ አምሳል በሌሊት ነው የወረደው። ርግብ ናት እንዳይሉ ደግሞ በሌሊት ስለሆነ እነዚህ ነገሮች አሉ ማለት ነው። በአጠቃላይ በዚህ ምዕራፍ የምንመለከታቸው አጠር ባለመልኩ ነው ብያችኋለሁ። በተደጋጋሚ ነግራችኋለሁ። ይሄ እንደዚህ አይተነዋል ማለት ነው። ዩቲዩባችንን አሳድጉ፣ subscribe፣ like፣ share እንዲሁም comment ም ጻፉልን ማለት ነው። ወስብሐት ለእግዚአብሔር።